ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 12 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለመንፈሳዊና ባህላዊ በዓል ለሆነው የቡሄ በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዘገየው የመንግስት ምላሽ፣ አሳሳቢ የእርዳታ ጉዳይ፣ ኦነግ የመከላከያን ካምፕ መዝረፍ፣ አቶ ደመቀ ጥሪ፣ መነጋገሪያ የሆነው የጅብ ጥቃትና ሩሲያና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የጠቅላይ ሚኒስትር ጽህፈት ቤት ከአማራ ክልል ወደ አዲስ አበባ ሲገቡ በማንነት ሳቢያ መጉላላት የደረሰባቸውን ዜጎች የህወሓት ሰርጎ ገቦችን ለመከላከል የተደረገ ነው በሚል ለማስተባበል ሞከረ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ዛሬ የሀገሪቱን ወቅታዊ ሁኔታ አስመልክተው በሰጡት መግለጫ ላይ በሰላምና ጸጥታ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶች በሰብአዊ ድጋፎችና አረንጓዴ አሻራ ላይ በማተኮር የተናገሩ ሲሆን፣ ከዚህ መካከል ከአንድ ወር በላይ ባስቆጠረውና ከአማራ ክልል ሰሜን ሸዋ አቅጣጫ ወደ አዲስ አበባ የሚመጡ መንገደኞችን በማንነት ሳቢያ እየለዩ በመደብደብ፣ በማሰር፣ በመጡበት እንዲመለሱ በማድረግ ህጻናትና ሴቶች ሳይቀር መጉላላት እየደረሰባቸው ቢሆንም ድርጊቱን የፈጸሙት የህወሓት ሰርጎ ገቦችን ለመከላከል የኦሮሚያ ክልል የጸጥታ ኃይሎች እንደፈጸሙት አድርገው አቅርበዋል። ከአዲስ አበባ በቅርብ ርቀት ላይ በሚገኝ ቦታ ላይ የፌዴራል ፖሊስ እያለ የኦሮሚያ ፖሊስ አባላት መንገደኞችን እያስቆሙ ላለፉት አንድ ወራት ሲፈጽሟቸው የነበሩ ህገወጥ ድርጊቶችን፣ ማንነት ተኮር ጥቃቶችና እርምጃዎችን አይቶ እንዳላየ የቆየው የጠቅላይ ሚኒስትር ጽህፈት ቤት ዛሬ በቃል አቀባዩ ቢለኔ ስዩም በኩል የሰጠው መግለጫ ራሱን ለመከላከልና ህገወጥ እርምጃውን ለማስተባበል መሞከሩ መግለጫውን ተከትሎ በወቀሳ ተነስቷል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ሰሞኑን ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ እየተደረገ ያለው ቁጥጥር በማለት በሰጡት በዚሁ ማብራሪያ ህወሓት በአንዳንድ የአማራ አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ በመሆኑ ይህንን ድርጊት ለመግታትና ተከታትሎ ለመያዝ በተወሰደ እርምጃ የተፈጠረ ነው ሲሉ ተከላክለዋል። አሁን ላይ ግን የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታው መመለሱን ገልጸዋል። በዚሁ መግለጫቸው ላይ ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉ ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ መሆኑን ጠቅሰው መንግስት ከጦርነቱም በፊት ሆነ ከጦርነቱም በኋላ የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን በማንሳት አሁንም በዚሁ ባህሪው ቀጥሏል ብለዋል። የትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ ይገኛል ያሉት ቢለኔ ስዩም መንግስት ባለሙያ በመላክም ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎቶች ለመመለስ ፍላጎት እንዳለው፣ ለዚህ ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግ ገልጸዋል። የኢትዮጵያ መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑን ዛሬም ደግመው አረጋግጠዋል። ከአማራ ክልል ወደ አዲስ አበባ የሚመጡ መንገደኞች ከሚደርስባቸው መጉላላቶች በተጨማሪ የአዲስ አበባ መታወቂያ ያልያዙትን የአማራ ክልል ተወላጅ የሆኑና የአማራ ክልል መታወቂያ የያዙ ብቻ ተለይተው እንዲመለሱ ከማድረግ ውጪ አንዳንድ ትውልደ ኢትዮጵያውያን ሳይቀር ጉቦ እየተጠየቁ ወደ አዲስ አበባ በጉቦ እንዲገቡ መደረጋቸውን ጠቅሰን የተበዳዮችን አቤቱታ በተደጋጋሚ መዘገባችን ይታወሳል። ጥቃቱና እርምጃው ማንነት ተኮር መሆኑን እናት ፓርቲ ጭምር በመግለጫ ከ2 ሳምንት በፊት የተቃወመ ሲሆን መንግስት እስካሁን መግለጫ ለመስጠት በጉዳዩ ላይ ለምን ዘገየ የሚለው ላይ ማብራሪያ ሳይሰጡ ቀርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ እርዳታ የሚጠብቁ ዜጎች ከ19 ሚሊዮን በላይ መሆናቸው ተገለጸ። ቁጥራቸው እያሻቀበ ሄዷል። ኢትዮጵያ ውስጥ በሚገኙ 11 ክልሎች ውስጥ በአምስት ክልሎች በአማራ፣ ኦሮሚያ፣ በአፋር፣ በትግራይና በሶማሊያ ክልሎች ከ19.9 ሚሊዮን በላይ ተጎጂዎች እንደሚገኙ የፌዴራል አደጋና ስጋት አመራር ኮሚሽን ገልጿል። በተለያዩ አካባቢዎች በሚገኙ መጠለያዎች ውስጥ ከነቤተሰቦቻቸው ተጠልለው የሚገኙ ወገኖች ከመንግስት ምንም ድጋፍ አላገኘንም ማለታቸውም ተዘግቧል። አቶ እስክንድር ማሞ ከወለጋ ሆሮ ጉዱሩ ወረዳ ከአራት ቤተሰቦቻቸው ጋር ተፈናቅለው በደብረ ብርሃን ከተማ 09 ቀበሌ ቻይና መጠለያ ጣቢያ የሚገኙ ሲሆን በአሁኑ ሰዓት ያሉበትን ሁኔታ አስመልክተው ለDW እንደገለጹት ግለሰቦች ናቸው እንጂ ድጋፍ የሚያደርጉልን ከመንግስት አካል ምንም አይነት ድጋፍ እየተደረገልን አይደለም ብለዋል። ተፈናቃዩ ቁጥር ከእለት እለት እየጨመረ መሄዱን ገልጸው በአሁኑ ሰዓት በተለያየ ሀገራት ያሉ ይመለከተናል ያሉ ናቸው እየደገፉን ያሉት እንጂ እዚህ ከመጣን ጀምሮ የመንግስት እጅ አይቼ አላውቅም ሲሉ አስተያየታቸውን ሰጥተዋል።
እሳቸው በሚገኙበት በደብረ ብርሃን ቻይና መጠለያ ጣቢያ በሚገኙት ከ8,000 በላይ ተፈናቃዮች እንዳሉ የተናገሩት አቶ እስክንድር መሬት ላይ ነው የምንተኛው፣ ከፍራሽ አቅም እንኳን ምንም የለንም በማለት ያሉበትን ሁኔታ ገልጸዋል። በዚሁ ዘገባ የተጠቀሱ በድርቅ ምክንያት ተፈናቅለው ከመኖሪያቸው ርቀው በኦሮሚያ ከባሌ ዞን ጉራ ዳሞሌ ወረዳ የሚገኙ ስለ ደህንነታቸው ሲባል ስማቸው እንዳይገለጽ የፈለጉ የወረዳው ነዋሪዎች በበኩላቸው በወረዳችን ያለው ሁኔታ አስቸጋሪ ነው ሲሉ ተናግረዋል። በወረዳችን ያለው አሁናዊ ሁኔታ አስቸጋሪ ነው። የዚህ ወረዳ ነዋሪ 80% አርብቶ አደር ነው። ይሄው አሁን ሶስተኛ ዓመት አልቆ ወደ አራተኛ ዓመት እየሄድን ዝናብ የሚባል ነገር ባለመኖሩ ህዝባችን ከቦታ ቦታ በመጉላላት እየተፈተነ ይገኛል ብለዋል። ግጦሽ ፍለጋ ህዝቡ የማይንቀሳቀስበት አቅጣጫ የለም። የድርቅ ጉዳይ ሲፈትነን ይባስ ብሎ ደግሞ በወረዳው 7 ቀበሌዎች አስቸጋሪ የጸጥታ ሁኔታ ነው የከረሙት። ከሁለት ቀበሌዎች ለምሳሌ አኮልቱ ከተባለች ቀበሌ ህብረተሰቡ ሙሉ በሙሉ ተፈናቅሎ አጎራባች ወደ ሆነው ደሎ መና ወረዳ ሸሽተዋል። ሀሮ የተባለች ቀበሌም በርካቶች የተፈናቀሉበትና አሁንም የደህንነት ስጋት የሚገኝበት እንደሆነ ጠቅሰዋል። ሰው በድርቁ ክፉኛ ተጎድቷል ያሉት ነዋሪዎች በዚህ ላይ የናረው የኑሮ ሁኔታ አርብቶ አደሩ የሚሸጠውና የሚገዛው እንዳይመጣጠን አድርጎታል። ወደ ዶሎ መና ከተፈናቀሉት ውጪ ሌላው አካባቢ የሚደረግ እርዳታ ባለመኖሩ ህብረተሰቡ አስከፊ ችግር ላይ እንዳለ ገልጸዋል። ተፈናቃዮቹ ከሚሰጡት አስተያየት በተቃራኒ የፌዴራል አደጋና ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ እሸቱ ኢትዮጵያ ውስጥ በተፈጥሮ ይሁን በሰው ሰራሽ አደጋ ጉዳት ለደረሰባቸው የኢትዮጵያ መንግስትም ሆነ ሌሎች አካላት ድጋፍ እያደረጉ ይገኛል። ለምሳሌ ትግራይ ላይ 5.2 ሚሊዮን እርዳታ ፈላጊዎች አሉ። ለእነዚህ ወገኖች ከገንዘብ አንስቶ እስከ ነዳጅ ድረስ በአየርና በየብስ ትራንስፖርት እየተደረገላቸው ነው። እስካሁን ድረስ በጥሬ ገንዘብ 2.9 ቢሊዮን ብር ወደ ትግራይ ሊገባ ችሏል ሲሉ ገልጸዋል። በአፋር ክልል ወደ 645 ሺህ ወገኖች የምግብ ድጋፍ ለሚፈልጉ 27962 ሜትሪክ ቶን በጦርነት ምክንያት ለተፈናቀሉ እየተሰጠ ይገኛል ያሉት ኃላፊው አማራ ክልል በአሁኑ ሰዓት ወደ 8.7 ሚሊዮን ሰዎች ድጋፍ እየተደረገላቸው ነው። 57419 ሜትሪክ ቶን ምግብ እንዲቀርብ ተደርጓል ብለዋል። ኦሮሚያ ክልል 3.2 ሚሊዮን ሰው ድጋፍ ጠያቂ መሆኑን ገልጸው 1 ሚሊዮን 671,340 ኩንታል እህል በዋናነት በምዕራብ ባሌና በምስራቅ ጉጂ እንዲሰራጭ መደረጉን ጠቅሰዋል። ቀጣዩ ሶማሌ ክልል በተፈጥሮ አደጋ 2.2 ሚሊዮን ሰዎች ድጋፍ ይፈልጋሉ። 1 ሚሊዮን 150 ሺህ ኩንታል ድጋፍ እየተሰጠ ይገኛል ሲሉ ገልጸዋል። የጸጥታ ችግር ባለባቸው አካባቢዎች Emergency Coordination Center ና ኮማንድ ፖስት በማቋቋም ነው የምንሰራው፣ ችግር የለም በማለት በጸጥታ ስጋት ውስጥ ባሉና እርዳታ ባልደረሰባቸው አካባቢዎች የሚደርሱ ቅሬታዎችን በተመለከተ ምላሽ መስጠታቸው በዚሁ ዘገባ ተካቷል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። ብር ሸለቆ ወታደራዊ ማሰልጠኛ በኦነግ ሸኔ ትላንትና መዘረፉ ተገለጸ። የመከላከያ ሰራዊቱ የሚያስተዳድረው ብር ሸለቆ ወታደራዊ ማሰልጠኛ የጦር መሳሪያዎች መጋዘን ትላንት ረቡዕ ነሐሴ 11 ቀን 2014 ዓ.ም ከሰዓት በኋላ በኦነግ ሰራዊት መዘረፉን ኦሮመኛ ተናጋሪ የሀገር መከላከያ ሰራዊት አባላት ከሽብርተኛው ኦነግ ሸኔ ጋር በመተባበር መጋዘኑን ሰብረው የነፍስ ወከፍና የቡድን የጦር መሳሪያዎችን መዝረፋቸውን፣ ከተዘረፉት መካከል ብሬንና ስናይፐሮች ጭምር እንደሚገኙበት ጋዜጠኛ ጌጥዬ ያለው ዘግቧል። የኦነግ ሰራዊት ይህንን ጉልህ የሀገር ክህደት ወንጀል የፈጸመው በማሰልጠኛ ማዕከሉ የተደረገን የሰራዊት አባላት የማዕረግ አሰጣጥ በመቃወም መሆኑን በሰራዊት ውስጥ የሚገኙ እማኞች መናገራቸውን ጠቅሷል። እንደ መረጃ ምንጮቹ ገለጻ የኦሮሞ ተወላጅ የሰራዊት አባላት ለአማራ ተወላጆች ከኛ የበለጠ ማዕረግ መሰጠት የለበትም፣ ከነርሱ በታች ልንሆን አይገባም በማለት ሁከት ከፈጠሩ በኋላ ማሰልጠኛ ማዕከሉ መዘረፉን ጠቅሷል። በሁኔታው የተኩስ ልውውጥ የተደረገ ሲሆን የሞተ የሰራዊት አባል ስለመኖር ወይም አለመኖሩ እንዳልተረጋገጠ፣ በአሁኑ ጊዜ አንጻራዊ መረጋጋት የሰፈነ ቢሆንም የተዘረፈው መሳሪያ ግን አለመመለሱን ጠቅሷል። በማዕረግ አሰጣጡ ላይ የኦሮሞ ብሔር ተወላጅ የሆኑ የመከላከያ ሰራዊት አባላት በፈጠሩት ተቃውሞ ከሰራዊቱ ስነ ምግባር ውጭ የሆነና በተረኝነት የመጠቅለል አባዜ የተጠናወተው ነው ሲሉ ምንጮቹ ተናግረዋል ሲል ገልጿል። የመከላከያ ሰራዊቱ የብር ሸለቆ ወታደራዊ ማሰልጠኛ በኦነግ ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው የኦነግ ጦር ስለመዘረፉና ለመዘረፉ ትላንት የማዕረግ ሽልማት ስነ ስርዓቱን ተከትሎ የተነሳውን ግርግር በተመለከተ የገለጸው ነገር የለም። ከቅርብ ጊዜ ወዲህ ብሔር ተኮር ጥላቻና ቅስቀሳው ተጠናክሮ የቀጠለ ሲሆን የሰራዊቱ ሹመት ብቻ ሳይሆን የግል ኩባንያዎች ሳይቀር የቀጠሯቸውን ሰራተኞች ብሔር ማንነት በማጣራት የእኛ ብሔር በብዛት አልተቀጠረም በማለት በቅርቡ የአማራ ብሔር ተወላጆች በብዛት ተቀጥረዋል በሚል የኬንያው ሳፋሪኮም ድርጅት ላይ ቦይኮት እናደርጋለን የሚል ዘመቻ ተጠርቶ የነበረ ሲሆን ዘመቻውን በማህበራዊ ሚዲያ አስተባብረዋል ከተባሉት ጋር ችግሩን ለመቅረፍ በሚል ኩባንያው እስከ መምከር መድረሱ ሲጠቀስ ቆይቷል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከስደት ተመላሽ መስለው በመግባት የአሸባሪ ቡድኖች የጥፋት መሳሪያ የሚሆኑ ግለሰቦችን ቀድሞ መለየት ያስፈልጋል ሲሉ አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት በሚመሩት በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና ለስራ ወደ ውጭ ሀገር መላክ ወንጀሎች መከላከልና መቆጣጠር አስተባባሪ ብሔራዊ ምክር ቤት ዓመታዊ ስብሰባውን ያካሄደ ሲሆን በዚህ ወቅት እንደተናገሩት ከስደት ተመላሽ መስለው በመግባት የአሸባሪ ቡድኖች የጥፋት መሳሪያ የሚሆኑ ግለሰቦችን ቀድሞ መለየት ያስፈልጋል ማለታቸው ተዘግበዋል። የመንግስቱ መገናኛ ብዙሃን ይፋ እንዳደረገው ከኢትዮጵያ ወደ ተለያዩ ሀገራት በህገወጥ መንገድ ተሰደው የሚንገላቱ ዜጎች እንዳይኖሩ መከላከል ላይ ያተኮረ ስራ ማከናወን እንደሚገባ የጠቀሱት አቶ ደመቀ ህገወጥ ስደተኛ መስለው በመግባት የአሸባሪ ቡድኖች የጥፋት መሳሪያ የሆኑ ግለሰቦችን ቀድሞ መለየትና የጸጥታ ስጋት እንዳይሆኑ መጠበቅ ይገባል ማለታቸው ተዘግበዋል። ችግሩን በዘላቂነት ለመፍታት ለህገወጥ ስደት መበራከት መሪ ተዋናይ የሆኑ ህገወጥ አዘዋዋሪዎች ወይም ደላሎች ሰንሰለት በመበጣጠስ የህግ ተጠያቂነት ማስፈን ቅድሚያ ይሰጠዋል ብለዋል። ለዚህ ደግሞ አዳዲስ መመሪያ ማውጣት ካስፈለገ ማውጣት፣ አላሰራ ያለ ህግም ካለ እየታየ ይስተካከላል ሲሉ አቶ ደመቀ ተናግረዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በኢትዮጵያ ትልቁ ችግር ሆኖ የተገኘው እርስ በርስ የሚጋጩ ፖሊሲዎች መኖራቸው ነው። የፍልሰት ፖሊሲ ደግሞ ከስነ ህዝብ ጋር የሚያገናኝ ከፍተኛ ጥንቃቄ የሚያስፈልገው ስለሆነ ከሌሎች ፖሊሲዎች ጋር ያለውን ቁርኝት ለመፈተሽ ሲባል የተወሰነ ጊዜ ቆይቷል። አሁን ግን በቅርቡ ለህዝብ ይቀርባል ብለዋል። በዚሁ ስብሰባ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የፍልሰት ፖሊሲው እንደ ሰብአዊ መብት ኮሚሽንና ሌሎች የሚመለከታቸው አካላት ጋር ውይይት ተደርጎበት በአጭር ጊዜ ውስጥ ወደ ስራ እንዲገባ ይደረጋል ብለዋል። የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር ከስደት ተመላሾች ወደ ቀያቸው ሲመለሱ ትክክለኛ መኖሪያ ስፍራቸው መሆኑን ማረጋገጥ እንደሚገባ፣ በርካታዎቹ ተመልሰው በህገወጥ መንገድ ለመሰደድ እንዲመቻቸው አድራሻ ሲጠየቁ ድሬዳዋ ይላሉ፣ ከመጡ በኋላ ግን ቦታውንም የማያውቁ ዜጎችን አግኝተናል ብለዋል። የስራና ክህሎት ሚኒስቴር ዴኤታ ንጉሱ ጥላሁን በበኩላቸው ከስደት ተመላሾች ወደ ስራ ለማስገባት የአብዛኞቹ መረጃዎች ተደራጅተው የአሰልጣኞች ስልጠና መሰጠቱንም ጠቅሰዋል። በውጭ ሀገር በህገወጥ መንገድ የሚኖሩ ዜጎችን እንግልት መቀነስ የዜጋ ተኮር ዲፕሎማሲ ማጠንጠኛ መሆኑን የገለጹት አቶ ደመቀ መኮንን ባለፉት 2 ዓመታት በብዙ ሺህ የሚቆጠሩ ዜጎች ወደ ሀገራቸው እንዲመለሱ መደረጉን ገልጸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ከሚገኙት ከ100,000 አካባቢ ዜጎች ከ65,000 በላይ የሚሆኑትን ወደ ሀገራቸው መመለሳቸውን የዜጋ ተኮር ዲፕሎማሲ ውጤት ነው ሲሉ ገልጸውታል። ከተመለሱ በኋላ ደግሞ ጊዜያዊ መጠለያ ከማዘጋጀት ባለፈ በቅብብሎሽ ወደ ትውልድ ቀያቸው ሄደው በዘላቂነት መቋቋም የሚችሉበት አሰራር በውጤት መታጀብ አለበት ሲሉ ተናግረዋል። ከስደት ተመላሾች እውቀታቸው፣ ልምዳቸውና ገንዘባቸው ታሳቢ በማድረግ በዘላቂነት ማቋቋም ይገባል ማለታቸውም ተዘግበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት መንግስት በከባድ መሳሪያ ጥቃት ፈጸመብኝ ያለው ሐሰት መሆኑና የሰላም ድርድሩን ላለመቀበል የወሰደው እርምጃ መሆኑ እየተገለጸ ነው። ከትላንት ጀምሮ ህወሓት እያቀረበ ያለው ክስ መሰረተ ቢስ መሆኑን አረጋግጫለሁ በማለት የትግራይ ብልጽግና ፓርቲ ማህበራዊ ልሳን የሆነው ገጽ ዛሬ ማምሻውን ዘግበዋል። ከትላንት ጀምሮ ህወሓት እያቀረበ ያለው ክስ መሰረተ ቢስ መሆኑን ታማኝ ምንጮቼ ገልጸውልኛል ያለው ይኸው ገጽ እንደዚህ አይነት እውነት የሌላቸው ክሶች የሰላም አማራጭ ጥረቶች ለዓለም ግልጽ እየሆነ በመምጣቱ ህወሓት ሰበብ ማቅረብ በማይችልበት ደረጃ በመድረሱ አሁን ላይ ያለው አማራጭ የሐሰት መረጃዎችና ክሶችን በማሰራጨት ጊዜ ለመግዛት የሚያደርገው ዘዴ መሆኑን ምንጮቻችን ገልጸውልናል ብሏል። በህወሓት በኩል መንግስት ጥቃት ሰነዘረብኝ የሚል የቀረበው ክስ ቡድኑ የሰላም አማራጭ ላለመቀበል ወይም ጊዜ ለመግዛት እየሄደበት መሆኑን በተጨባጭ ማየት ይቻላል በማለት ይኸው ከትግራይ የሚወጡ መረጃዎች መሰረት አድርጎ የሚዘግበው የትግራይ ብልጽግና ፓርቲ ማህበራዊ ልሳን ጠቅሷል። በፌዴራል መንግስት በኩል ግልጽ የሆነ አካሄድ አስቀምጦ ዓለም አቀፉ ማህበረሰብ ግልጽ የሆነ ማብራሪያ ሰጥቶበት ድጋፎችም እያገኘበት መምጣቱ በተጨባጭ ማየት ይቻላል ያለው ይኸው ገጽ በህወሓት ወገን ግን እስካሁን ይሄ ነው የሚባል የሰላም መንገድ መስተካከል የሚያስችል ውሳኔ ባልተሰጠበት ሁኔታ አሁንም የግጭትና የጥቃት ክሶች መምጣታቸው ሰበብ በመደርደር ከዚህ በፊት ህወሓት ሲጠቀምባቸው ከነበሩት ዘዴዎች ምንም የተለየና ፍጹም መሰረተ ቢስ መሆኑን እነዚሁ ምንጮች አረጋግጠውልኛል ብለዋል። ህወሓት እየሰራ ያለው የውሸት ክስና ፕሮፓጋንዳ በደንብ የታሰበበት ነው። ህወሓት የሚከፍላቸው ሎቢስቶች የዓለም ጤና ድርጅት ዳይሬክተርና አንዳንድ የምዕራባውያን ሚዲያዎች ትኩረት እንዲሰጡና መንግስት በየትኛውም ጊዜና ቦታ ንግግር ለመቀጠል የወሰደውን ውሳኔ ለማደናቀፍ እየተሰራ ነው ሲል ጠቅሷል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም ዛሬ በሰጡት መግለጫ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሽብርተኝነት ለተፈረጀው ህወሓት ድጋፍ እየሰጡ የሚቀጥሉ ከሆነ በገዛ ፈቃዳቸው ከስልጣናቸው ሊለቁ ይገባል በማለት ዋና ዳይሬክተሩ ለተባበሩት መንግስታት ድርጅት የፈጸሙትን ቃለ መሐላ በመጣስ ስልጣናቸውን ለአንድ ወገን ላደላ የፖለቲካ ተግባር አውለውታል በማለት ህወሓት ጥቃት ተፈጸመብኝ ያለውን ክስ አጠናክረው ለቀጠሉት ዶክተር ቴድሮስ ምላሽ ሰጥተዋል። ቃል አቀባይዋ በዚሁ መግለጫቸው የዓለም ጤና ድርጅት ከሰሞኑ በትግራይ ክልል የከፋ ሰብአዊ ቀውስ አለ፣ የትግራይ ህዝብ መሰረታዊ አገልግሎቶችና ሰብአዊ ድጋፍ በሚፈለገው መጠን ተደራሽ እየሆኑ አይደለም የሚል አስተያየት ሰጥቷል። በዚህ ጉዳይ ላይ የመንግስት ምላሽ ምንድን ነው ተብለው በተጠየቁበት ወቅት በሰጡት በዚሁ ምላሽ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከዚህ በፊት ከሰጧቸው ስነ ምግባር የጎደላቸው በርካታ አስተያየቶች የሚለይ አይደለም፣ የሚገርምም አይደለም።
ሲሉ ተናግረዋል። የዘር ካርድ በመጠቀም ባለብዙ ፈርጅና ባለድርሻ አካላትን ባቀፈው በግዙፉ የዓለም ጤና ድርጅት አማካኝነት ከሰሜኑ የዓለም ክፍል ርኅራሄን ለማግኘት እያደረጉት ያለውን ጥረትና ስልጣናቸውን ለአንድ ወገን ላደላ የፖለቲካ እንቅስቃሴ መዋላቸው ፍጹም ተቀባይነት የሌለው ድርጊት ነው ብለዋል። የተባበሩት መንግስታት ድርጅት የዓለም ጤና ድርጅት ዋና ዳይሬክተር በተደጋጋሚ ጊዜ እየጣሱ ያለውን የድርጅቱን ቃለ መሐላ ስርዓት በድጋሚ ይመለከተዋል ብለን እናምናለን ያሉት ቢለኔ ስዩም የተባበሩት መንግስታት ቃለ መሐላ ስነ ስርዓት አንድ ድርጅት የድርጅቱ ሰራተኛ ስራውን ነጻና ገለልተኛ ሆኖ መስራት እንዳለበት በግልጽ ያስቀምጣል ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቡሄ መንፈሳዊና ባህላዊ በዓል በዋዜማው በደመቀ ሁኔታ በተለያዩ መንገዶች እየተከበረ ነው። ወጣቶችና ህጻናት አደባባይ ወጥተው ሆያ ሆዬ ብለዋል። በኢትዮጵያ የክረምት መጨረሻ ከነሐሴ 12 ምሽት ዋዜማ ጀምሮ በስፋት የሚከበረው ቡሄ ወይም ደብረ ታቦር በዓል ዛሬም በተለያዩ አካባቢዎች ተከብሯል። በአዲስ አበባ የተለያዩ አካባቢዎች ላይ የቡሄ ጭፈራ ሆያ ሆዬ የሚሉ ህጻናትና ወጣቶች ተስተውለዋል።
ሆያ ሆዬ ሆያ ሆዬ
ክብረ በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው በዓላት አንዱ ሲሆን ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እየተባለ በታዳጊዎችና ህጻናት በክብረ በዓሉ ዕለት እንደሚነገር የቡሄ ጭፈራ የደመራ ማብራት ስነ ስርዓት በዋዜማው የሚካሄድ መሆኑ ይታወቃል። በኢትዮጵያ በአንዳንድ አካባቢዎች የቡሄ ዕለት ምሽት ችቦ የሚበራ ሲሆን ህጻናት ደግሞ ጅራፍ በማስጮህ ሆያ ሆዬ በመጨፈር በተለይ በከተሞች አካባቢ በጎዳና ወጥተው በየቤቱና የንግድ ተቋሙ በር ላይ በመጨፈር ለሽልማት ገንዘብ የሚጠይቁ ሲሆን ዛሬ አዲስ አበባ ከተማ ውስጥ መሀል ቦሌ ላይ ህጻናትና ታዳጊ እንዲሁም ወጣቶች ቡሄን ሲያከብሩ ሲጨፍሩ መታዘቡን በስፍራው የተገኘው ጋዜጠኛ ሰለሞን ሙጬ ዘግበዋል። ይህ በእንዲህ እንዳለ የቡሄን ጭፈራ የሚጨፍሩ የኦሮሞ ወጣቶች ዳግማዊ አጼ ምኒልክን ፎቶግራፍ ይዘው የኢትዮጵያ ባንዲራን ይዘው ቡሄ ሲጨፍሩ የሚያሳየው ምስልም በማህበራዊ ሚዲያ ሲዘዋወር ቆይቷል። የደብረ ታቦር ቡሄ በዓልን በጥንታዊ ደብረ ታቦር ኢየሱስ ቤተክርስቲያን ለማክበር ዝግጅት እየተደረገ ሲሆን ዛሬ የዋዜማ ስነ ስርዓቱን ወጣቶች አደባባይ በመውጣት በመጨፈር በደመቀ ሁኔታ አክብረውታል። በነገው ዕለት በደብረ ታቦር የቡሄ በዓል መንፈሳዊና ባህላዊ ስነ ስርዓቱ በደመቀ ሁኔታ እንደሚከበር ይጠበቃል። እንኳን ለቡሄ መንፈሳዊና ባህላዊ በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን።
የደብረ ታቦር በዓል ነው። ስለ ደብረ ታቦር ነው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ ያው የተራራው ስም ነው። ታቦር በሚባል ተራራ ላይ የጌታችንና የሁለቱ ነቢያት የኤልያስና የሙሴ መልክን አሳየን ብለው ይመኙ የነበሩት ሁለቱ ነቢያት፣ ሲቀጥል ደግሞ ከሐዋርያት ደግሞ ሶስት አብይ ሐዋርያት ነበሩ። ቶማ ማን ነው? ጴጥሮስ፣ ዮሐንስና ያዕቆብ። እነዚህን ሐዋርያት በደብረ ታቦር ሆኖ ጌታ የተገለጠበት ቀን ነው። እኛ ደግሞ እነዛን ሐዋርያት መገለጥ ኖሎቶቹን ወይም ደግሞ እረኞቹን ሆነን እኛ እረኞቹን መስለን ደግሞ እዚህ ጋር እንወጣለን። እረኞቹ በዛን ጊዜ ጅራፍ መጥተው ነበረ። ባዩት ብርሃን ተደንቀውም መዝሙርን ዘምረው ነበረ። እኛም እነዛን እረኞች በማስታወስ ትውፊቱን ቅብብሉን ይዘን አሁን በዚህ መልኩ ስለ ደብረ ታቦር እንገልጻለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሶማሌ ክልል በክልሉ ፕሬዚዳንት ላይ የግድያ ሙከራ አልተደረገም ሲል አስተባበለ። በትላንትናው ዕለት በእሳቸውና ጠባቂዎቻቸው ላይ ከድንጋይ መወርወር ጀምሮ የነበረውን የጥይት ተኩስ በተመለከተ በመግለጫ የጠቀሰው ነገር የለም። በሶማሌና በአፋር ክልል አዋሳኝ አካባቢዎች በሚኖሩ የክልላችን ነዋሪዎች ላይ የደረሰው መፈናቀል አስመልክቶ የሶማሌ ብሔራዊ መንግስት ሰጠው ባለው መግለጫ በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ አካባቢዎች በተፈጠረው ግጭት የተፈናቀሉ በ10 ሺህ የሚቆጠሩ ዜጎች በአስከፊ ችግር ውስጥ ይገኛሉ በማለት በአካባቢው ያለውን ሁኔታ በተመለከተ ተፈናቃዮችን ለመጎብኘት በስፍራው የነበሩት የክልሉ ፕሬዝዳንት ምንም ችግር እንዳላገኛቸውና የግድያ ሙከራ ተደርጎባቸዋል የሚባለው ሐሰት ነው ሲል አስተባብለዋል። ትላንት በሶማሌ ክልል በኢሳ ጽንፈኞች ትብብር በሶማሌ ክልል ርዕሰ መስተዳድር ሙስጠፌ ኡመር ላይ የተቀነባበረ የግድያ ሙከራ ተደርጎ የነበረ ሲሆን የግድያ ሙከራው መነሻው ወጣቶች መንገድ እንዲዘጉ በማድረግ መንገዱን ለማስከፈት የወረዱ የፕሬዝዳንቱን ጠባቂዎች ድንጋይ በመወርወር ድንጋይ ውርወራውን ሽፋን በማድረግ በቀጥታ የክልሉ ፕሬዝዳንት አቶ ሙስጠፌ ኡመር ወዳሉበት ጥይት ተተኩሶ የነበረ ሲሆን ጠባቂዎቹ ለድንጋይ ውርወራው ትኩረት ባለመስጠት በፍጥነት በወሰዱት እርምጃ ፕሬዝዳንቱን ከግድያ ሙከራ እንደታደጓቸው ተገልጿል። ከሲቲ ኢሳ መሪዎች ጋር ለመነጋገር ተዘጋጅተው ወደ ስፍራው ያቀኑትና ተፈናቃዮችን በማነጋገር በአካባቢው ያለውን የድርቅ ችግር በተመለከተ መፍትሄ ለመፈለግ ተንቀሳቅሶ የነበሩት የሶማሌ ክልል ፕሬዝዳንትና የክልሉ ከተለያዩ ክፍል የተውጣጡ ባለስልጣናትና የህብረተሰብ ተወካዮች የነበሩ ሲሆን V8 ተብለው በሚጠሩትና የመንግስት ባለስልጣናት በሚሄዱባቸው ተሽከርካሪዎች አጀብ በመሄድ ላይ የነበሩት ሙስጠፌ ኡመርን መኪና በመለየት እንዳያልፉ መንገድ አስቀድሞ ወጣቶች እንዲዘጉ በማድረግ መንገዱን ለማስከፈት በሞከሩ ጠባቂዎቻቸው ላይ ድንጋይ ተወርውሮ እንደነበር የክልሉ መግለጫ አልጠቀሰም። ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ አሰቡሊ በድዌይ በሚባል አካባቢ የተሰባሰቡ ቢሆንም በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸውና ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት ደራሽ እርዳታ ማቅረብ አልተቻለም ብለዋል። ስለ ተቃውሞም ሆነ ድንጋይ ውርወራው ክልሉ ፕሬዚዳንት ላይ ስለተደረገው የግድያ ሙከራ ምንም ያላለው የክልሉ መግለጫ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ፣ ምክትል ርዕሰ መስተዳድር ኢብራሂም ኡስማን የተካተቱበት የክልሉ ከፍተኛ አመራሮች ልዑካን ቡድን ተፈናቃዮች በሚገኙበት በሲቲ ዞን በመገኘት ሰብአዊ ድጋፍ ለማድረስ በማስተባበር ላይ ይገኛሉ ብለዋል። በትላንትናው ዕለት በተለያዩ social ሚዲያዎች በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ ነው በማለት በአካባቢው በተጨባጭ የተፈጸመውንና ቪዲዮ ጭምር የተቀረጸውን እንቅስቃሴ ለማስተባበል ሞክረዋል። የሶማሌ ክልል ለምን ዜናውን ለማስተባበል 24 ሰዓት እንደቆየ ባይታወቅም ትላንት አቶ ሙስጠፌ ኡመር ከተደረገባቸው ግድያ ሙከራ አምልጠው በደህና ሁኔታ ላይ መገኘታቸውን የመንግስት የደህንነት ምንጮችን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዳግማዊ አጼ ምኒልክና የእቴጌ ጣይቱ የልደት በዓልን መታሰቢያ በማድረግ ጉዞ አድዋ ችግኝ የመትከል ስነ ስርዓት አካሄደ። ጥንታዊውን ዳግማዊ ምኒልክ ሆስፒታል ጎብኝቶ በኢትዮጵያ የመጀመሪያ በሆነው በጣይቱ ሆቴል በራት ግብዣ አስቧቸዋል። ታላቁ የኢትዮጵያ ባለውለታ ዳግማዊ አጼ ምኒልክና ባለቤታቸው የእቴጌ ጣይቱ ልደት መታሰቢያ ዛሬ ነሐሴ 12 ቀን 2014 ዓ.ም በጉዞ አድዋ አስተባባሪነት በአዲስ አበባ ከተማ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር ከዳግማዊ ምኒልክ ሆስፒታል ሰራተኞች ጋር በጋራ በመሆን አገር በቀል ችግኞች መተከላቸውን የጉዞ አድዋ ዋና አስተባባሪ ያሬድ ሹመቴ በማህበራዊ ገጹ ይፋ አድርጓል። በዛሬው ዕለት የልደት በዓላቸው የሆነው ዳግማዊ አጼ ምኒልክ 178ኛ ዓመታቸው የታሰበ ሲሆን እቴጌ ጣይቱ 182ኛ፣ ፊት አውራሪ ገበየው 178ኛ ዓመታቸው ታስቧል። የልደት በዓላቸውን ምክንያት በማድረግ ጉዞ አድዋ ከችግኝ መትከል ስነ ስርዓቱ በተጨማሪ ኢትዮጵያ የመጀመሪያ ወደ ሆነው ዳግማዊ ምኒልክ ሆስፒታል በመሄድ በሆስፒታል ውስጥ ዛሬም ድረስ የደበዘዙ የታሪክ ማስረጃዎች የሆኑ ስነ ህንፃዎችና ሐውልቶችን በመጎብኘት ሆስፒታሉ ጭምርና እነዚህ ጥንታዊ ስነ ህንፃዎችና ሐውልቶች እንደ ሙዚየም ሊጎበኙ ይገባል ብለዋል። ለዳግማዊ አጼ ምኒልክና እቴጌ ጣይቱ ልደት መታሰቢያ 400 ችግኞች ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር ተክለን ስንመለስ ከሆስፒታሉ ሰራተኞች ጋር ዳግማዊ ምኒልክ ሆስፒታልን ጎብኝተናል ያለው ያሬድ ሹመቴ ሆስፒታሉ አገልግሎት ከሚሰጥበት የሕክምና አገልግሎት በተጨማሪ እንደ ሙዚየም ሊታይ የሚችል በርካታ ቅርሶችን በቅጥር ግቢ ውስጥ የያዘ መሆኑን ገልጿል። ለቅርስ ጥበቃ ከፍተኛ እንዝላልነት የሚታይባቸው ተከታታይ መንግስታት ታሪኩ ተቀብሮ ቢቀር የሚፈልጉ ያህል ሐውልቶቹ ሲፈራርሱ፣ ጥንታዊ ቤቶቹ ባልተገባ የቀለም ቅብ ሲደለዙ ከማየት አልፎ የተግባሩ መሪ ሆነው ቆይተዋል። የነበረውን ካልጠበቅን ያለው አይዘልቅምና በልደታቸው ዕለት ይህንኑ መልእክት አጥብቀን እናስተላልፋለን ብለዋል። ይህ በእንዲህ እንዳለ ለመጀመሪያ ጊዜ አዲስ አበባ ውስጥ የተከፈተው ጣይቱ ሆቴል የእቴጌ ጣይቱና የዳግማዊ አጼ ምኒልክ ልደት በዓልን ምክንያት በማድረግ የጉዞ አድዋ አስተባባሪዎችና በጎ ፈቃደኞች የራት ግብዣ በማድረግ ልደቱን አክብረው በተጨማሪ አምሽተዋል። ታዋቂው ሃይማኖታዊ መምህር መጋቢ ሐዲስ እሸቱ በአንድ ወቅት ምኒልክ ይገዝፉብኛል በማለት የሰጡትን አስተያየት በተመለከተ ያጋራው የጉዞ አድዋ አስተባባሪ በጉዞ አድዋ መድረክ ተገኝተው ምኒልክ ይገዝፍብኛል ብለው ተናግረው ነበር። የዛሬ 6 ዓመት አካባቢ ኔልሰን ማንዴላ በሞቱበት ሰሞን አንድ የግዕዝ ቅኔ አቅርቤ ነበር። ምኒልክና ማንዴላን አነጻጽሬ እና አማርኛውን ልንገራችሁ ብለው በዚያ ንግግራቸው የጠቀሱትን ጽፏል። ምዕራባውያኑ እኩል አሸነፉ፣ ምኒልክ በሰይፉ ወማንዴላ ባፉ። በኋላ አንድ ሰው ጋር በስልክ ሳወራ እንዲህ አለኝ፣ እንዴት ማንዴላና ምኒልክን ታነጻጽራለህ? እንደውም ልንገርህ ይቅርታ አድርግልኝና ምኒልክ ይገዝፉብኛል። አሁን እንግሊዛውያን ለማንዴላ ለንደን ላይ ዋሽንግተን ላይ ሐውልት እንዲቆምለት እየተደራደሩ ነው። እውነት ማንዴላ ጥቁሩን አክብረው ነው ወይ በማለት የጠየቁት መጋቢ ሐዲስ እሸቱ አይደለም፣ ነጮቹ ንብረታቸውን እንደያዙ እንዲቀጥሉ ለዚያ የሚከፈል ዋጋ ነው፣ ሌላ ምንም ተአምር የለውም ማለታቸውን ጽፏል። አጼ ምኒልክ ግን አዋርደው ማቅ አልብሰው ስለላኳቸው እስከ አሁን ድረስ ኢትዮጵያ የምትባል ሀገር እንድትኖር የሚፈልጉ አይመስለኝም በማለት በጉዞ አድዋ መድረክ ላይ ከዚህ ቀደም ሰጥተውት የነበረውን አስተያየት አስታውሷል። ነሐሴ 12 የዳግማዊ አጼ ምኒልክና የእቴጌ ጣይቱ የፊታውራሪ ገበየሁ የልደት ቀን ታስቦ ውሏል። ይህ በእንዲህ እንዳለ የዳግማዊ አጼ ምኒልክ 178ኛ የልደት በዓል በትውልድ ስፍራቸው በአንጎለላ እንቁላል ኮሶ ተከብሯል። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ ሀበሻ እንዲሉ ዳግማዊ አጼ ምኒልክ ነሐሴ 12 ቀን 1836 ዓ.ም በአንጎለላ እንቁላል ኮሶ ከአባታቸው ኃይለ መለኮት ኃይለ ሥላሴና ከእናታቸው እጅጋየሁ ለማ የተወለዱበት ቦታ ሲሆን የልደት በዓላቸውን በትውልድ ቦታቸው አንጎለላ እንቁላል ኮሶ ዛሬ ተከብሯል። የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ በድሉ ውብሸት የእምዬ ምኒልክ ልደትን ከማክበር ባለፈ ስራቸውና ታሪካቸውን የሚዘክር ሙዚየም ሊገነባ እንደሆነ ገልጸዋል። እምዬ ምኒልክ የመላው ጥቁር ሕዝብ እንዲሁም የጭቁኖች አባት ናቸውና ልደታቸውንም ሆነ ታሪካቸውን የመዘከር ኃላፊነት የሁሉም እንደሆነ የበዓሉ ታዳሚዎች መናገራቸውን ጠቅሰዋል። የጋራ ጀግኖቻችንን ታሪክ በመሰነድና የተዛባውን ታሪክ በማድረቅ የታሪክ ምሁራን ኃላፊነታቸውን እንዲወጡ ታዳሚዎቹ ማሳሰባቸውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ አቅራቢያ በቡራዩ በጅብ ተበልቶ እግሮቹን ያጣው ወጣት ጉዳይ መነጋገሪያ ሆኗል። አዲስ አበባ አቅራቢያ በምትገኘው በኦሮሚያ ክልል ልዩ ዞኖች ውስጥ አንዷ በሆነችው ቡራዩ አቶ ብርሃኑ ዳባ ቤተሰቦቹ የሚኖሩበት ቡራዩ ለኩ ከታ መንደር ሲሆን ባለፈው ሳምንት ነሐሴ 4 ቀን 2014 ዓ.ም ረቡዕ ዕለት ከሚኖሩበት ሞጆ ወደ ቤተሰቦቹ ዘንድ ጉዳይ ለመፈጸም ሄዶ የነበረ ሲሆን ሳይሳካለት በማግስቱ ሞጆ ተመልሶ የስራ ገበታው ላይ መገኘት ያሰበው ብርሃኑ ወደ ጓደኛው ዘንድ በመደወል ሌሊት ወደ ሞጆ የሚሄዱ መኪኖች አሉ፣ ስለዚህ ወደ ዊንጌት ሄጄ እነርሱን ለመያዝ ነበር ያሰብኩት ሲል በጅብ ተነክሶ እግሩን እስከ ማጣት የደረሰበትን አደጋ በተመለከተ አብራርቷል። የዚያን ዕለት ቡራዩ ቤተሰቦቼ ጋር ሄጄ ነበር ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው ሰው ጋር ደወልኩኝ። ዛሬ ማታ ስለምወጣ አብረን ተጉዘን ነገ ስራ መግባት ትችላለህ አለኝ በማለት አደጋው ከመድረሱ በፊት የተፈጠረውን ሁኔታ ያስታወሰው አቶ ብርሃኑ የደወለት ወዳጁ ዊንጌት እጠብቅሃለሁ ስላለው ከቡራዩ ከታ ወደ አስኮ እየተጓዘ እያለ በተለምዶ በግተራ ተብሎ በሚጠራው አካባቢ ጅብ ማየቱን በማስታወስ ነገር ግን ብርሃኑ ያሰበበት ቦታ ከመድረሱ በፊት መንገድ ላይ ጅቦቹ ተተናኩለውት በዚህም የተነሳ ሁለት እግሮቹን ማጣቱን ገልጿል። በግተራ አካባቢ ተብሎ በሚጠራው አካባቢ ቁልቁለቱን እየወረድኩኝ አንድ ጅብ ሲመጣ አይቻለሁ። ከዚያ በኋላ የሆንኩትን ነገር አላስታወስም። በማግስቱ 5 ሰዓት ላይ ራሴን ሆስፒታል ውስጥ አገኘሁት በማለት የደረሰበትን ሁኔታ በተመለከተ ለቢቢሲ ጠቅሶ ዘግበዋል። ጀርባው፣ እጁ እንዲሁም እግሮቹ ላይ ከንክሻ የተነሳ ጉዳት የደረሰበት አቶ ብርሃኑ ከሁሉም ግን እግሮቹ ላይ የደረሰው ጉዳት የከፋ እንደነበር ስነቃ ሆስፒታል ውስጥ ተኝቻለሁ። ከጉልበቴ በታች ያለው አካሌ የለም። ቤተሰቦቼ የተኛሁበት አልጋን ከበው ቆመዋል በማለት ከገባበት ሰመመን ሲነቃ ራሱን ሆስፒታል ውስጥ ተኝቶ ያገኘው አቶ ብርሃኑ ስለገጠመው ነገር በቅጡ የሚያስታውሰው እንደሌለም ጨምሮ ገልጿል። ወደ ሆስፒታል ያመጣህ የፖሊስ አምቡላንስ ነው ይሉኛል እንጂ በትክክል ማን እንዳመጣኝ አላውቅም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘሁት በማለቱ መረጃ እንዳላቸው ጭምር ገልጸዋል። በቡራዩ በጅብ ተበልቶ እግሮቹን ያጣው ወጣት ጉዳይ በማህበራዊ ሚዲያ ሰፊ መወያያ ሆኖ ውሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ ኑክሌርን ለድንገተኛ ጊዜ ብቻ እጠቀማለሁ ስትል አስታውቃለች። ከኔቶና አሜሪካ ጋር ጦርነት የመግጠም ፍላጎት የለኝም አለች። ሩሲያ ዩክሬን የኔቶ አባል ልትሆን ነው በማለት ብሔራዊ ስጋቴ ነች በሚል የከፈተችው ጦርነት ዛሬም ድረስ ያልተቋረጠ ቢሆንም የኒውክሌር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም ዛሬ አስታውቃለች። የሀገሪቱ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ሩሲያ የኒውክሌር መሳሪያዎቿን ለድንገተኛ ሁኔታዎች ብቻ እንደምትጠቀም ያስታወቀ ሲሆን ሚኒስቴሩ ሩሲያ ከሰሜን አትላንቲክ ቃል ኪዳን ኔቶ ጦር ወይም አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላት አስታውቋል። ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክሌር ጦር መሳሪያዎችን የመጠቀም ፍላጎትና እቅድ እንደሌላት የገለጸች ሲሆን ሩሲያ በዩክሬን የኒውክሌር ጦር መሳሪያዎችን እያስጠጋች እንደሆነ ተደርጎ የሚሰራጨው መረጃና ዘገባዎች ሐሰት ነው ሲል የአገሪቱ የውጭ ጉዳይ ሚኒስቴር መግለጫ ይጠቅሳል። የኒውክሌር የጦር መሳሪያዎችን የምንጠቀመው ለመልሶ ማጥቃት ብቻ መሆኑን በውጭ ጉዳይ ሚኒስቴር በኩል የወጣው ይኸው መግለጫ ጠቁሞ በሩሲያ ላይ አውዳሚ የጥቃት አደጋ ሲጋረጥ፣ እንደ ሀገር ሕልውና አደጋዎች ሲያጋጥሙ አሊያም በዚህ ልክ አስከፊ አደጋዎች የመድረስ እድሎች ሲያጋጥሙ የኒውክሌር ጦር መሳሪያዎችን እንደምትጠቀም ተጠቅሷል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ከቀናት በፊት መግለጫ ሰጥተው ያስጠነቀቁ ሲሆን፣ እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ በጊዜው ተናግረው ነበር። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክሌር ጦርነት ሊጀምሩ እንደሚችሉ ስጋታቸውን አስቀድመው ገልጸው ነበር። ይህ በእንዲህ እንዳለ ሩሲያ በጦርነት ወቅት የተማረኩ የውጭ የጦር መሳሪያዎች ያለቻቸውን ዛሬ ለእይታ አቅርባለች። የሩሲያ መከላከያ ሚኒስቴር በዩክሬን ጦርነት ወቅት ማርኪያቸዋለሁ ያላቸውን ጥቂት የውጭ ሀገርና የዩክሬን የጦር መሳሪያዎችን ለእይታ አቅርበዋል። ሩሲያ ማርኪያቸዋለሁ ካለቻቸው መሳሪያዎች መካከል ብረት ለበስ ተሽከርካሪዎች ጭምር የሚገኙበት ሲሆን፣ መሳሪያዎቹ በሞስኮ በተካሄደው የዓለም አቀፍ ወታደራዊ ቴክኒካል ኤግዚቢሽን ላይም ቀርበው ለእይታ ታይተዋል። ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት ስብሰባ ላይ በኒውዮርክ እንደማይገኙ የተገለጸው የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ተክተው በስብሰባው ላይ የሚገኙት የአገሪቱ ውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት ስብሰባ ኒውዮርክ ለመጓዝ ቪዛ እንዲሰጣቸው ጠይቀዋል። በአሜሪካ ያለው የሩሲያ ኤምባሲ ለአገሪቱ ውጭ ጉዳይ ሚኒስቴር ቪዛ የጠየቀ ሲሆን፣ በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በአገሪቱ ውጭ ጉዳይ ሚኒስትር ለሚመራው ልዑካን ቡድን በአሜሪካ የሚገኘው የሩሲያ ኤምባሲ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ለሚወክለው ቡድን የቪዛ ጥያቄ ማቅረቡን ገልጾ፣ ኤምባሲው ጥያቄው ለአሜሪካ ውጭ ጉዳይ ሚኒስቴር ማቅረቡን ጠቅሰው የሩሲያ መገናኛ ብዙሃን ዘግበዋል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያ የምትወክለው በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ መሆኑን አስቀድሞ የተገለጸ ሲሆን፣ ፑቲን በስብሰባው ላይ እንደማይገኙ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።